የሀገሬ ፍቅር ጠልቆ በስሜቴ።
ወንዝ እያለሽ አልለማሽም፣ ልጅ እያለሽ አልተጦርሽም፣ ውለታሽ ሰው ነው ወይ አገሬ ሰው አጣሽ ሆይ፣ አገሬ ሀሳብ አጣሽ ሆይ፣ አገሬ ልጅ አጣሽ ሆይ።
ልዩ ልዩ ጣዕመ ዜማዎችን በማሰማት ላይ የነበረው የሀገር መከላከያ የማርሽ ቡድን ምስጋናችሁን አክብሮታችሁን እንድትገልጹልኝ በትህትና እጠይቃለሁ። ሎሬት ጸጋዬ ገብረመድኅን በአንድ ወቅት ስለ ኢትዮጵያዊነት፣ ስለ ብሔራዊ አንድነት፣ ስለ ብሔራዊ ስሜት ተጠይቆ ሲመልስ እንዲህ አለ። ሰሜኑ አጽብሃ፣ ደቡቡ አጽብሃ፣ ሰሜኑ አምሃ፣ ደቡቡ አምሃ፣ አንጓ ላንጓ ቢለያይ አንድ ነው ቀርከሃ ብሏል።
እኔ ኢትዮጵያ ነኝ ብለን ቀዳሚ፣ ተደማጭ፣ ተመራጭና ተደራሽ የሀገራችን ልሳን ልንሆን መጥተናል። ለእኔ ነው ካጠፋው ልጅ ነኝና እታረማለሁ። ኢትዮጵያዊ ሲባል በደምሳሳው ከዜግነት ጋር ይዛመድብኛል። ችግር እኮ የለበትም። ግን ደግሞ ለሀገር ያለኝን ጥልቅ እይታና ስሜት አይሸከምልኝ ይሆናል። ምክንያቱም ኢትዮጵያዊ ሆኖ በኢትዮጵያ እየኖረ ስለ ሀገሩ ደንታ የሌለው፣ አካሉ እዚህ ሆኖ መንፈሱ ግን አገር አቋርጦ የነጎደ፣ ቀልቡ ውስጥ አገሩ ስለሌለች ኢትዮጵያዊ ሆኖ ኢትዮጵያ ሲባል የማያንዘረዝረው ሞልቷልና ነው። እንዲሁም ውጭ እየኖረ የኢትዮጵያን ፓስፖርት ይዞ ሲጠራ እከሊት እከሌ ኢትዮጵያዊ ኢትዮጵያዊት እየተባለች እየተባለ እናት አገሩን የሚወጋ ተርፏልና ነው። ይህ ሁሉ ግን በስም ኢትዮጵያዊ ነው፣ ኢትዮጵያን ግን አይሆንም። ለእኔ ኢትዮጵያ ከዜጋም በላይ ናት። እኔ አገር ነኝ፣ ያውም ኢትዮጵያን ታክል አገር።
እኔ ኢትዮጵያ ነኝ፣ እኔ አገር ነኝ የሚል እሳቤ ነው ይዘን ዛሬ የመጣ ነው። የአዲስ አበባ ዩኒቨርሲቲ የባህል ማዕከል በዩኒቨርሲቲው የረጅም ዘመን ታሪክ ውስጥ ጉልህ ተሳትፎ የነበረው፣ የዩኒቨርሲቲው ማህበረሰብ ሌሎች ምሁራን ማህበረሰብና ሌሎች ምሁራን ሀሳባቸውን በጥበብ ውጤቶችና ማለትም በግጥም፣ በመጣጥፍ፣ በቲያትር፣ ሙዚቃና ስነ ስዕል በየወቅቱ በሚነሱና ሊከሰቱ በሚችሉ የፖለቲካዊ፣ ማህበራዊ፣ ባህላዊና ኢኮኖሚያዊ እሳቤዎች ላይ የሰፋ ውይይት የሚያካሂዱበት፣ ሚዛን የሚደፋ ሀሳቦች የሚንሸራሸሩበት መድረክ ነው። ብዙሃን ታዋቂ በሙያቸው አንቱ የተባሉ ምሁራን ሀሳባቸውን ያጋሩበት የተማሩበት ማዕከል ይህ የባህል ማዕከል ነው። እኔ ኢትዮጵያ ነኝ።
እናትዬ ኢትዮጵያዬ፣ እኛ አንቺው ልጆችሽ፣ የማፅንሽ ፍሬ፣ የአብራክ ክፋዮችሽ፣ የደምና አጥንትሽ ውቅር ስሪቶችሽ፣ የእምነትና ቋንቋ፣ የመልክና ባህል፣ የዘር ሃይማኖት፣ የጎሳና ክልል፣ የወንዝና የጎጥ፣ የቀለም፣ የብሔር፣ የቀበሌ፣ የድር፣ የቁብ፣ የማህበር፣ የእኛና የነኛን አይነት ክፍፍሉን ስሜቱን ብናውቅም ትርጉሙ ሳይገባን የአንድነታችንን ቅጥፍራዊ ስራ ጥበባዊ ውበት ምንጩ ምን እንደሆን መጠርጠር፣ መመርመር፣ ማጤንም ሳሻን በብዝሃነት ደምቀን፣ በአይነትነት ውበት፣ በልዩነት አምረን፣ በማንነት ኮርተን ወይ ደግሞ ተጋብተን፣ ተዋልደን ተካብደን መላ አካላትን የሚወር የሚነዝር ከተግባር በስተቀር የማይችል ሊነገር ኢትዮጵያዊ ልብ ውስጥ አለ አንድ ነገር፣ አንዳች ጠሊቅ ረቂቅ የደም ውስጥ ቁም ነገር፣ አንዳች ረቂቅ ጠሊቅ የደም ውስጥ ቁም ነገር።
እኔ ኢትዮጵያዊ ሳልሆን እኔ ኢትዮጵያ ነኝ የሚል አስተሳሰብ በጣም ያስፈልጋል። ለምን? ይህንን የሚያስብ ዜጋ ስታመጣ ውስጡ እውነት እንዲቀመጥ ታደርገዋል። የኢትዮጵያዊ እውነት፣ የኢትዮጵያ ሀቅ የሚባለው ነገር በደንብ እንዲሰርጽ ያደርገዋል። ስለዚህ በሱና በሀገሩ መካከል ልዩነት የለም። እንደዚህ አይነት ትውልድ ደግሞ ስለ ሀገሩ ነገም መቼም ለመሞት መስዋዕት ለመሆን ይዘጋጃል። ሰው ይወዳል፣ ሀገሩን ይወዳል፣ ሀገሩን ያከብራል። እንደዚህ አይነት ሰዎች የሚፈጠሩት ደረጃው ከፍ ሲል ነው። ከየት ደረጃ ወደ ደረጃ ሲያድግ እኔ ኢትዮጵያዊ ነኝ ከሚል ደረጃ እኔ ኢትዮጵያ ነኝ የሚል ሰው ሲፈጠር ስለ ሀገሩ፣ ስለ ሕዝቦቿ ለማገልገል በቅንነት ህብረተሰቡን ለመጥቀም የሚቆም የሚነሳ ትውልድ መፍጠር ይቻላል። በዚህ ምክንያት ነው እኔ ኢትዮጵያ ነኝ የሚል አንቀጽ ለኪነ ጥበብ ምሽቱ የሰጠ ነው።
በአምባላጌ ጦርነት ጊዜ የአድዋውን ጦርነት የመክፈቻው የአምባላጌን ጦርነት ያስጀመሩት ቆይ አፄ ምኒልክ እስኪመጡ እንጠብቅ ሲሉ ራስ መኮንን እኔ የጦርነት ቋንጣ ለምኒልክ አላስቀምጥም ብለው ጦርነቱን ያስጀመሩና ድል የሆኑ ነው ያደረጉ ናቸው። በመጨረሻም ወደ ሸዋ የምትመለሱ ሰዎች ገበየው ግንባሩን ተመቶ አድዋ ላይ ወድቋል ብላችሁ ተናገሩ ብለው ገብተው ግንባራቸውን ተመተው ነው የሞቱት። የአድዋ ዕለት የበሳቸው ተነስተን ነው እንግዲህ ይህንን የጻፍነው። ሂድ ቋሚ ሰው ንገር፣ ገበየው ጎራው ነኝ የጦር ጎራው አውራ፣ ቁርም ሆነ ሐሩር አጋም እሾክ አሽክላ ቆንጥር የማልፈራ፣ ምንም የማይመስለኝ ሸለቆ ሸንተረር ጋራና ተራራ፣ ፍርሃት የምጠየፍ እብሪት የሚነደኝ በሞቴ የምኮራ። እንዲህ በል ቋሚ ሰው ልብ ለሚልና ጆሮ ለሚያው ሰው። ገበየው አድዋ ላይ እሁድ ማልዶ ወጥቶ ጠመንጃ መትረየስ መድፉን አመቻችቶ የአገሩን ጠላቶች መሃላቸው ገብቶ በጦር እየጣለ በጎራዴ አጥቅቶ ላያቸው ላይ ወድቆ ተኝቷል በላቸው ግንባሩን ተመቶ። አዎ ጠላት ቢገደርም አውጥቶ በጉልበቱ ኃይሉን ተመክቶ አይሻገረኝም አያልፈኝም ከቶ፣ የትቢቱን ያህል ቢያይልም ጠንክሮ ግንባሬን ነው እንጂ አይመታኝም ከቶም ከኋላ ዞሮ። አይሸሽም ገበየው የት ሊኖር ይሸሻል? ጠላት ከረገጠው ሀገር ይበላሻል፣ ውሃውም ደፍርሶ ሰብሉም ይቆሽሻል፣ ክብርና ተገዝቶ መኖር ይጠለሻል። ምን ጠጥቶ በልቶ ምን ሊኖር ይሸሻል? ለታጠቀ ጠላት አልሰጠውም ጀርባ፣ ፊቴን አልመልስም ገፍቶኝ እንዲገባ። ግንባሬን ግን ይኸው ፊት ለፊት ሰጥቼ አነጥፈውና ጠላቴን ዘርግቼ አስከሬኑን መደብ መውደቂያ ደልድዬ እተኛበታለሁ እፎይ እሰይ ብዬ።
ትንሿ ኢትዮጵያ በመባል የሚታወቀው ታላቁ አዲስ አበባ ዩኒቨርሲቲ በእርግጥም የአንዲት ኢትዮጵያ ልጆች ከተለያዩ የአገሪቱ ማዕዘናትና ማዕከላት ተሰባስበው የእውቀት ማዕድ ለማቋደስ በጋራ የታደሙበት አምሳለ አገር ነው። ይህች የሁላችን እናት የሆነችው ታላቂቱ ኢትዮጵያ በትክክል ተወክላ ከምትገለጽባቸው ተቋማት መሃል አንዱና ዋነኛው በሆነው በአዲስ አበባ ዩኒቨርሲቲ የባህል ማዕከል ውስጥ እኔ ኢትዮጵያዊ ነኝ በሚል መርህ ኢትዮጵያዊ ብቻ ሳይሆን እኛው ራሳችን ኢትዮጵያዊ መሆናችንና እውነት ከታላላቅ የዚቹ አገር ተጠሪ ከሆኑ ታላላቅ ኃላፊዎች ጋር አብረን በጋራ ለመዘከር በመታደማችን የተሰማኝን ደስታ በራሴና በዩኒቨርሲቲ ማህበረሰብ ስም ስገልጽ በታላቅ ክብርና ኩራት ነው። በዚህም አጋጣሚ እንዲህ ያሉ ታላላቅ አገራዊ ራዕይ ያላቸው ዝግጅቶችም ወደፊት በቀጣይነት ለዩኒቨርሲቲ ማህበረሰብ ብቻ ሳይሆን ለዜጋዎች ሁሉ መቅረብ የሚችሉበትን ስልቶች የምንቀይስበት ተደራሽነታቸው የምናሰፋ መሆናችን ከወዲሁ አረጋግጣለሁ።
ለእናት ኢትዮጵያ ታጥቄ ጠንክሬ የምሰዋላት።
የክፉ እንቅፋት መንድቦ አጉኖ መሬት ቢጥለኝ ዘራፍ ብዬ የምነሳ መውደቅ የሚያስተምረኝ ማንም ከምኔም የማይደርስ ከመሄድ የማያስቀረኝ ከኢትዮጵያ ፍቅር ቀጥሎ ውለታ ብቻ የሚያስረኝ ጀግና ሰው።
ለቃሌ ታምኜ የምኖር፣ እምነቴን የሚያስከብረኝ፣ ሰርግ ያልጠራሁት ወዳጄ ቅር ብሎት ሳያነጉረኝ፣ ድንገት መርዶ የሚሰማ ማቅ አጥልቆ የሚቀብረኝ፣ ሐዘን ደስታ የማይቀየር፣ ከሁሉም እኩል የምገኝ ጀግና ሰው ነኝ። አማራጭ መንገድ የለኝም፣ ጉዞ ረዥም ግልጽ ነው። እውነትን የሚወድ ብቻ በደስታ የሚከተለው። በረዥሙ መንገዴ ላይ በሕይወት የሚከወነው፣ በጅምር የወደቅኩትን አንደኛው መጥቶ ቢያደምቀው፣ በእውነት የተጀመረ ስንኩል ከሌለ ልክ ነው። አንዱ ምዕራፍ ሲቀጥል ቀጣዩ እንደኔ ጀግና ነው።
ኢትዮጵያ እርግጥ ነው ስትፈተን ኖራለች። አሁንም ፈተና ላይ ናች። ግን ይህንን ታልፈዋለች። የመጣውና ያበበው ኢትዮጵያዊነት ግሩም ነው። ለጥበብ ሰዎች እና ለታሪክ ተመራማሪዎች ምን እንደምታደርጉት እንጃ። ታላቅ የቤት ስራ ከፊት ለፊታችሁ ተደቅኗል። ለምሳሌ ምን ያክል የጥበብ ስራዎች፣ ምን ያክል ዜማዎች በዚህ ጊዜ ተዜሙ፣ ምን ያክል ግጥሞች ተገጠሙ፣ ምን ያክል ስዕሎች ተሳሉ፣ ምን ያክል ሕዝብ ለሰልፍ ተነሳ፣ ምን ያክል ወጣት ወደ መከላከያ ወደ ጸጥታ ኃይል ተመመ፣ የዲያስፖራው እንቅስቃሴ ምን ይመስል ነበረ፣ ምን ያክል ነው አጠቃላይ የኢትዮጵያ ሕዝብ የተነሳው የሚለው ነገር ለመጻፍ ሰንዶ ለማስቀመጥ በጣም ከባድ ፈተና ነው ያለው። አሁን እየተሰራ ያለው ገድል በጣም ታላቅ በመሆኑ ይሄ ጠላቶቻችን deter የማድረግ ትልቅ አቅም አለው። እኛን በአንድ ገመድ የማስተሳሰር ትልቅ ኃይል ነው። ሰራዊት ከጎኑ ህዝብ አለኝ ብሎ ካሰበ ወደፊት ነው እንጂ ወደ ኋላ አይልም። የእናንተ ሰራዊት የመጣው ቢመጣ ለአሸባሪዎች ብቻ ሳይሆን ለላኩትም ጭምር ድል ያደርጋል እናንተን ይዞ። ይህንን አትጠራጠሩ። ስለዚህ እኛ እንላለን ኢትዮጵያ ድል ስታደርግ ኖራለች። አሁንም በልጆቿ በትግል በመስዋዕትነት ድል ታደርጋለች። በመገኘቴ እጅግ ደስ ብሎኛል። አመሰግናለሁ።
እኔ ኢትዮጵያ ነኝ ስንል የማንችላትን ትልቅ ሀገር እየተመኘን ነው። የደከመች ሀገር እየተመኘን አይደለም። እንደነሱ ለኢትዮጵያ የምንቆመው የእሷ ጥላ እንዲደርሰን፣ የእሷ ጋሻ እንዲደርሰን፣ የእሷ ክብር ሞገስ እንዲደርሰን ለማለት እንጂ እኔ ኢትዮጵያ ነኝ ማለት እጅግ በጣም ከባድ ቃል ነው። በጣም ከባድ ቃል ነው። ግን እሱን ለማለት እና ለመሆን ፈጣሪ ያብቃን።
እኔ የቲያትር ባለሙያ ነኝ። So በቲያትር ነው የማስበው። ቲያትር ቋንቋዬ ነው። ከዚህ ውጭ ማሰቢያ የለኝም። ምክንያቱም እንጀራዬ ነው ብቻ ሳይሆን ውስጤ የማስበው ቋንቋዬ ስለሆነ ቲያትር እሰራለሁ፣ ኪነ ጥበብ አዘጋጃለሁ፣ እቀጥልበታለሁ። አሁን በጣም መመስገን ያለበት የአዲስ አበባ ዩኒቨርሲቲ የፕሬዝዳንት ጽሕፈት ቤት ይህንን የሚያክል ዝግጅት በአጭር ጊዜ ውስጥ እንዲሳካ involve አድርጎ ገንዘብ በጅቶ ዝግጅቱ ተካሂዷል። ኦ ይሄ ነገር መውጣት መቻል አለበት። እኔ ዛሬ ጀምሬዋለሁ። ገጣሚያን ዛሬ ተከትለው ግጥማቸውን አቅርበዋል። በጣም የሚገራርም ሀገራቸው ላይ ትኩረት ያደረገ ግጥም አቅርበዋል። ነገ ደግሞ ምን ይሁን? በጣም የሚደግፉ ሰዎች ሲመጡ ደግሞ ያቺ የምንፈልጋት ነገር፣ ምክንያቱም እኔ ኢትዮጵያ ነኝ ብሎ የሚነሳ ሰው by the way ውስጡ እውነት አለ። ያ እውነት የኢትዮጵያ እውነት ነው። So እኔ ኢትዮጵያ ነኝ ብሎ የሚጀምር ዜጋ ይሄ ሁሉ ልህቀት፣ ይሄ ሁሉ ከፍ ያለ አስተሳሰብ ውስጡ አለ ማለት ነው። እና ይህን ከያዝን ኢትዮጵያ ምንም አንድና ሁለት የለው፣ በጣም ትልቅ ሀገር እንደምትሆን።
ጥሩ ልብስ ለብሰን አምሮብን ተውበን የምንታየው ሰዎችን ረዳ ቢገባን ትርጉሙ ሁሉም ባገር ነው።
ጃውሌ ድንጋይ ጣን ከርቤ ከግንግል ቋጥሬ አሞዳይ ጫት ተዘይሬ ጅማ ካባ ጁፋር መንደር ከአዎል በረሃ ጀባ ሶዶ ዋዳ ተዘፍኖልኝ ጎዴ ላይ ቃጥሬ አድሬ አፋር በግመል እንገር ምርቃናዬን የሰበርኩ የሀገሬን ባንዲራ ለአፋር ግመል ማተብ ያሰርኩ ወሰን የለሽ እግረ ፌንጣ ሞተ ሲሉኝ ብር ትር የምል ሄደ ሲሉኝ የምመጣ የቅዠት ምች ህልም ፈቺ ዳነው ሲሉኝ የማገረሽ ወሰን አልባ እግረ ሞረሽ ኢትዮጵያዊ ነኝ። ጎጥ አይበቃኝ የሀገር ስፍር ጎሳ አይገልጠኝ የሰው ምስል ኢትዮጵያዊ ነኝ። አመሰግናለሁ።
ጨለማ ይራቅ ከደጅህ፣ ከአባትህ የወረስከውን አቀብል ለልጅ ልጆችህ። ውል ሳትይዝ ሙግት ላትገጥም፣ ሀ ሳትል ፊደል ላትጠራ፣ እውቀትን ታጥቀ ተነሳ፣ እሱ ነው ደምቆ የሚያበራ። በታሪክ ትልቁ ዶሴ ሀገር የሚጠራበት፣ ካለፉት እየቀሰመ እውነቱን የሚረዳበት፣ ዛሬውን አጽንቶ አቁሞ ነገውን የሚቀርጽበት ኢትዮጵያ ከሚባል መቅረዝ የእውቀት ብርሃን አብራበት። እኔ አባት
የአባቶቻችን ምስክሮች የዳናቸው አሻራ አብሮነታችን የሚገደን ሰውነትን የምንሰራ የሆያት ስብጥር አይደል አርምሞ የሚገልጸን እኔ እናንተ የድሮ ነን።
አካሌ ወንዙ ውሃ የለበሰው የሕዝቡ ደም ነው በደም ስሮቹ የሚመላለሰው። ኃይሌ በሰው እጅ የማይለካ የማልደነግጥ የማልነካ አካሌ ውሃው ከቶ የማይፈራ ከብረት ጓል ነው ልቤ የተሰራ። ልክ የለሽ ክንዴ ኃያል ከሚባል ይጠነክራል፣ በመብረቅ ጉልበት አለት ይሰብራል። ቁጣዬ ነጎድጓድ ዝምታ ያስፈሪ ከዘመን የቀደምኩ ዘመን ተሻጋሪ። እኔ ያ ወንዝ ነኝ ያ ቅልቅል ውሃ ከገነት ጠብ ያልኩኝ የነፍሳት አማሃ ወዳሻኝ የምፈስ ከየትም የምገኝ ፍካሬ ከዋክብት የደመና ልጅ ነኝ። አመሰግናለሁ።
በዚህ የታደማችሁ በሙሉ ወጣቶችን በሙሉ አመሰግናችኋለሁ። እግዚአብሔር ሀገራችንን ይጠብቅልን፣ ይባርክልን፣ መልካም ዘመን ያድርግልን። አመሰግናለሁ።
በጣም ደስ ያለኝ ነገር የአዲስ አበባ ዩኒቨርሲቲ እንደ ቀዳሚነቱ በሀሳብ ልዕልና ከፍ ብሎ አሁንም መገኘቱ እጅግ አኩርቶኛል። ኢትዮጵያ ፍጹም ሀገር ነች። ሁሉ ነገር ያለባት፣ የሁሉ መገኛ፣ የሁሉ መፈጠሪያ፣ የሁሉ መጀመሪያ፣ በተለይ ደግሞ የጥበቦች ሁሉ መነሻና መፈጠሪያ ሀገር ነች። ኢትዮጵያ ማንንም ሰው በሰውነቱ ኢትዮጵያዊ ማድረግ የምትችል ሀገር ነች። ኢትዮጵያ ውስጥ መጥቶ ሰው በመሆኑ ብቻ ስለኖረ ኢትዮጵያዊ ነው ብላ አቅፋ ደግፋ የምትይዝ ሀገር ነች። ስለዚህ እኔ ኢትዮጵያዊ ነኝ፣ እኔ ኢትዮጵያ ነኝ ስል ያንን ፍጹምነት ከእኔ ይጠበቃል ማለት ነው። ስለዚህ ዛሬ የመጣው ሀሳብ እኔ ኢትዮጵያ ነኝ ካልኩ የኢትዮጵያን ሙሉነት ይዤ በተግባር መገኘት አለብኝ። አዲሲቷን ኢትዮጵያ የሚያመጣ የሚገነባ ትልቅ ሀሳብ ነው። ሁላችንም ኢትዮጵያ እንሁን። ኢትዮጵያ ስንሆን ዓለምን መሆን እንችላለን። እግዚአብሔር ይስጥልኝ። ኢትዮጵያን እግዚአብሔር ይጠብቅልን። አመሰግናለሁ።